እስከ ዛሬ ሰምቼሻለሁ። ይበቃሻል፣ ይበቃሻል፣ ይበቃሻል ሜሮን።
እንዳንቺ ይኸውልሽ እባብ ታውቂያለሽ? እባብ ማለት አንቺ ነሽ። መጥፎ ሴት ማለት አንቺ ነሽ። ልንገርሽ፣ ይሄን ለምን እንደምነግርሽ ነገ ህይወት ስትይዢ ይገባሻል። አንድ እውነት
ሲቀር ይቅር ሲቀር ይቅር እንጂ ድሎት የረጋይስ ዛሬ የዛሬው የተለየ ነው። ደግሞ ምኑን ነው እናንተ ይዞብን የመጡ?
ልንገርሽ፣ በእግዚአብሔር በእግዚአብሔር በቃ በእግዚአብሔር በእግዚአብሔር እኔ ይሄን ሁሉ ነገር የምነግርሽ ትምህርት ነው ለአንቺ ከገባሽ። አንድ ህይወት ሁሌ by the way እኔና ዳኒ እዚህ ጋር ዛሬ ተለያየ። እኔ በላይ ዞር ያለ ነው ያደረገው ነገር ተመልሼ እሱ ጋር የሚያመጣ ነገር ስለሌለ እኔ እንደሱ አይነት ሰው አይደለሁም። በየቀኑ ሴት የሚቀይር ሰው አይደለሁም።
ዋሸው እንዴ አይደለም እንዴ? በየቀኑ ሴት ወንድ የሚቀያይር በሚል አስተካክዩ። ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? ዛሬም ተመልሰን መጥተናል። እንደተለመደው በቪዲዮዎቹ ላይ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን። እስከ ፍጻሜ አብራችሁን ቆዩ።
የምትበላውንም የምትጠጣውንም አንተ እንዳታ
አንቺ አታስፈራሪኝም፣ አታስፈራሪኝም።
የምትበላው የምትጠጣውን
እሱ እናያለን። በአንቺ መልኩ አይደለም።
እንግዲህ መርዶህን ልንገርህ፣ ተዘጋጅ። ባንክ account ታግዷል።
ኧረ እባክሽ
ያ ምንም ማድረግ አይቻልም።
ምን አይነት
በቃ ታግዷል። እንግዲህ የምትበላውንም የምትጠጣውንም መተህ እሷ ደጅ ለምናት። ምንም ማድረግ አይቻልም። ይቅርታ አድርግልኝ ይሄን መርዶ ስላበሰርኩ ሰው።
ኦ እናንተ ደግሞ ጸበኛ ሆናችሁ እንዴ? ሩታና ዳኒ እኮ እንዲጋቡ እንዲገናኙ ሁሉ ብዙ audience ይፈልጋል። በ comment እያየው ነበር። ጭራሽ እንደዚህ እናንተም ልትጨቃጨቁ ነው። ግን ደስ ይላል። እውነት ለመናገር ወደ ድሯችሁ መመለሳችሁ ደስ ይላል። ዳኒና ጽጌ እንደ ድሯችሁ መሆናችሁ ሌሎ መስመር መስመሩን እንዲይዝ ያደርጋል። እናንተ ናችሁ ሲጀመር መጀመሪያም ገብታችሁ የረበሻችሁ። አሪፍ ተጣሉ፣ ተጣሉ፣ ተጣሉ።
ምን ምንድን ነው?
ታግዷል። ባንክ account 5 ሳንቲም ማንቀሳቀስ ማዛወር አትችልም።
የምሯን እያወራች ያለችው? አንቺ ዝም በይ። የምሯን እያወራች ያለችው እሷ።
በመጀመሪያ ደረጃ ይሄ ቪዲዮ ለአንተ ብቻ አይደለም ወይም ለእሷ ብቻ አይደለም፣ ለእኔም ነው የሚጠቅመኝ።
ምንድን ነው የሚጠቅምሽ?
እኔ ይጠቅመኛል።
አንድ መጀመሪያ እውነት እንደሆነ ብቻ አይደለም ይችላል። Account ኡ ታግዷል አልታገደም?
ጉድ ሳይሰማ መስከረም አይጠባም አሉ። ደግሞ ብላችሁ ብላችሁ ወደ ባንክ account መጣችሁ። ኧረ እናንተ ከበላይ ኧረ ተው ተው ተው፣ ይቅርባችሁ፣ እንደው ይቅርባችሁ። በቃ እንደ ድሯችሁ ሁኑ እንዴ።
መብቴ
ማስሎሽ account ታዘጊ አንቺ account ማን ስለሆንሽ ነው account የምታዘጊው?
Account ሲዘጋ ልረጋጋ። አሁን ተሰማሽ?
ተረጋጊ please።
አንቺ
ምን ነው ፍላጎትሽ? ምን ነው ፍላጎትሽ? ቆይ
እንዳይነካሽ እንዳይመታሽ እኮ ነው ያደረጉት።
ይምታኝ ይምታኝ። አንቺ ምን አገባሽ?
የተበሳጨው የተበሳጨው ዳኒ መጣበት፣ ዳኒ መጣበት። ገለል በሉለት፣ ገለል በሉለት። እንዴ ይፎገለው የለ እንዴ? የጋራ account ከፍተው ኑሯል እንዴ መጀመሪያ ከሜሪ ጋር እዚህም ደረጃ ደርሳችኋል። እናንተስ የምርም ተጋብታችሁ ኑሯል ማለት ነው። የምር ኑሯል ማለት ነው ፍቅራችሁ።
ከሁሉ ነገር ዜሮ ነው ማስወጣ።
እኔ ያደረኩት አንቺ ጥሩ ሰው ስለመሰልሽ ነው።
አዎ።
ገባሽ አይደል? መልካም ሰው ነሽ ብዬ ነበር።
መልካምነት መልካምነት ነው።
ባስብ ያደረኩት።
ይኸውልህ አሁንም አንድ ነገር ልንገርህ። መኪናውን ገና ከዚህ በር እዛ ጋር ሳትሄድ ስለሚቆም ነዳጅ ይሙላል። አንድ ያለ ሩቅ እንዳትሄድ ሌላ ነገር ነው።
ዋጋ ትከፍያለሽ። አንቺ ዋጋ ትከፍያለሽ።
ሜሪ ሲጀመር በዚህ ልክ አትኮፈሽ እንዴ። ለጋራ account ከሆነ መዘጋት የምትችሉ ለጋራ ነው። ለምንድን ነው አብራችሁ ነው ማውጣት የምትችሉ? በእርግጥ እንጂ እንደዛ ነው የሚመስለኝ እኔ እስከማውቀው ድረስ። ከዛ ውጭ ይሄ ጉዳይ የትም አይሄድበትም። ገንዘቡ የት ይሄዳል? አንቺ ብቻሽን ደግሞ ለምን ትወስኛለሽ? መጀመሪያ ለምን ከፈታችሁ? ሲጀመር የማይመስል ነገር ለሚስት አትንገር አሉ።
ዝም በይ አንቺ ዝም በይ።
ወረቀቴን ስትሰጠኝ፣ ስማ፣ ወረቀቴን ስትሰጠኝ ስለ ቤቱ፣ ስለ ድርጅቱ፣ ስለ መኪናዬ ሁሉም ነገር ወይም ስለ አንተ መኪና ፍርድ ቤት ነው። እዚህ የማንም guest house አይደለም የምታወራኝ።
ቆይ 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 guys፣ እነዚህ ልጆች ግን ተጋብተው ነበር እንዴ? መጀመሪያ ይሄን አይነት ነገር እኮ አንድ ሚስት ተጋብታ 80 ምናምን የሚባለው ነገር ተጽፎላት ከ3 ወር በኋላ ነው እንደዚህ የሀብት ነገሮችን የመከፋፈል መብት ያላት። እነዚህ በፍቅረኝነት እንጂ የተጋቡ ነበሩ እንዴ? የትኛው ቀለበት እንዴ?
እንዳንተ የህፃን ቃቃ ጨዋታ ነው የሚያስቡት። እበልጥሃለሁ በደንብ።
ዳኒ ዳኒ
ሞክር።
አንቺ አታውሪ።
እኔ ሜሮን ሰው
ይበቃሻል። ይበቃሻል። ሂጂና የራስሽን ትዳር አስተካክዪ።
ማንም ሰው
የራስሽን ትዳር መጀመሪያ አስተካክዪ።
ደግሞ ስለ እሷ
ያላቻ ጋብቻ ዛሬ ነው የተገለጸ። በቃ እበልጣለሁ አላለችም። የምርሽን ነው ትበልጫዋለሽ። ሲጀመር ምንም እናትና ልጅ ወልደሽ ራሱ የምታደርሺው ነበር የሚመስል። ጥሩ ነው እንደዚህ መስማማታችሁ መግባባታችሁ እኮ ደስ ይላል። ግን እኔ የገረመኝ ነገር ዳኒ ሩታን ደብቋት እንዳልነበር በዚህ ልክ መነጋገሩ በጣም የሚያስገርም ነው።
እንደዚህ ሰጥቼ እንዴት እንደምቀበልሽ
ወረቀቱን ስትቀበለኝ ፀሐይ ለፀሐይ በእግር ፍርድ ቤት ምን ምን ቀረሽ?
ሜሪ
አላወራም።
የተማመንሽበት ነገር
ከዚህ ውጪ ሻንጣሽን አምጪ አንቺ እንውጣ። እስኪ አንቺ ዘር ከፍቴ
ያው ሜሪ ሜሪ፣ በእናትሽ ይዘሽ አታጥፊ።
ቹ ቹ ቹ ዳኒ በቃ ይቺ ሱፍ ሊለብስና አሁን ጋርዶቹ መከረኛ ጋርዶች የሚላቸውን ይዞ ሊመጣ ነው እንግዲህ ታየኝ። በቃ እንግዲህ በግራና በቀኝ አሰልፎ አንድ 100 100 ብር ይሰጣቸውና አምጥቶ ደግሞ ብሩን ሊቀበል ነው እንግዲህ account ሊያስከፍት ነው የሚሞክር።
ዳኒ፣ ሜሪ፣ ሩታ፣ አብርሽ ምናምን በቃ ለአንቺ ይሙቱ የሉ ሌላ ህይወት እስቲ በራስሽ እንትን ሰራው ምናምን በይና እኛም እንይሽ በቃ እንፈር።
ሜሪ፣ እናንተ ናችሁ ከህይወቴ መውጣት አልቻላችሁ።
ቤት በኩል ታዲያ ህይወቴ ልቀበል ስመጣ ተቀምጠሻል። ሁሌ ህይወቴ ላይ እኮ ነው የቆምሽው አንቺ።
እኔ ማውራት
አዎ፣ እስቲ በእናትሽ ደውዪለት። የት አለ ስልኩ? ይሄን ያህል ሰዓት ወረቀት ፍለጋ
ዛሬ በቃ ሁላችሁም የመበታተን ቀን ነው ማለት ነው አይደል? በቃ መጀመሪያ መግቢያው እንዳየሁትም ሁላችሁም እንደተበተናችሁ ነገር ነው። በቃ በየራሳችሁ ቻናል ሁና እስኪ ደግሞ ብቻችሁን ሰርታችሁ ሞክሩት። አብሮ መኖሩን ለኛ ካላለልንን እስኪን ሞክረው ደግሞ ተለያይተን ብሏል ቴዲ አፍሮ።
ምን እንደማደርግሽ ሜሮን ታያለሽ። ማመን አልነበረብኝም እኮ።
Wow ዳኒ ቲያትር another level። እውነትም ህጻናትና ወጣቶች ቲያትር በደንብ ሰልጥናል። ለዛሬ የነበረ ቪዲዮ ይህን ይመስል ነበር። ቀጣይ በአሪፍ አሪፍ ቪዲዮዎች እስከምንገናኝ ሰላማችሁ ብዝት ይበልኝ። ይመቻችሁ። መልካም አዳር፣ ሰናይ ሌሊት። Peace። ይመቻችሁ።